ጤና ይስጥልን ተመልካቾቻችን፣ ይህ ከኢቲቪ የልጆች ዓለም እየተዘጋጀ ወደ እናንተ የሚደርሰው ሳምንታዊው ተጓዥ ቤተሰቦች የተሰኘው ፕሮግራማችን ነው። በዛሬው ፕሮግራማችን በሀገራችን ለ19ኛ ጊዜ የሚከበረውን የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች በዓልን ምክንያት በማድረግ እንግዳ ያደረግናቸው ልጆችም ወላጆችም እዚህ ተገኝተዋል። በዚህ ፕሮግራማችን በሀገራችን ከሚገኙ ከ80 በላይ ብሔሮች ብሔረሰቦችና ሕዝቦች መካከል የተወሰኑትን ወስደን ብሔር ብሔረሰቦቹ ምን አይነት ባህላዊ እሴቶች አሏቸው፣ የት የት አካባቢስ ይገኛሉ፣ ያም ብቻም ሳይሆን ተጨማሪ የቱሪስት መዳረሻ ስፍራዎች የሚሆኑ በየስፍራዎቻቸው ምን ምን ነገር አለ የሚለውን እያነሳን የተለያዩ የጉብኝት ባህላቸውንም የእንግዶቻችንን ማለት ነው የእነሱንም እየወሰድን ቆይታ የምናደርግ ነው የሚሆነው። ፕሮግራሙን አዘጋጅቼ የማቀርብላችሁ ዳንኤል ፀሐይ ነኝ። አሁን በቀጥታ ወደ ዕለቱ ተጋባዥ እንግዶች ወደ ልጆች እሄዳለሁ። ልጆች ወደ መድረክ መምጣት ትችላላችሁ። እንኳን ደህና መጣችሁ። ደህና ናችሁ? እንዴት ናችሁ? ሰላም ናችሁ? ዛሬ በቃ የሆነ የተለያየ አይነት የባህል ልብስ ነው አይደል ለብሳችሁ የመጣችሁት? ለምንድን ነው የመጣችሁት? ይሄንን ለብሳችሁ የብሔሮች ብሔረሰቦችና ሕዝቦች ቀን ስለሚከበር ነው አይደል? ጎበዞች። እሺ፣ ስለዚህ አሁን ቀጥታ ወደ መቀመጫ በዚህ በተጓዥ ቤተሰቦች ፕሮግራም ላይ እንግዳ ለመሆን ስለመጣችሁ እጅግ በጣም አድርጌ አመሰግናለሁ። እስቲ እንተዋወቅና እኔ ዳንኤል እባላለሁ። እስቲ አንተ ማን ትባላለህ?
ስሜ ክያ ጥላሁን ይባላል።
እሺ፣ ከየት ነው የመጣኸው? ከጣፎ አካባቢ ነው እ? እሺ፣ የትምህርት ቤት ስም ማን ነው የሚባለው?
የትምህርት ቤት ስም ሮቡ ስኩል ይባላል።
ይባላል። ጎበዝ። ዛሬ እንግዳዬ ሆነ እዚህ ስለመጣ እጅግ በጣም አድርጌ አመሰግናለሁ። እሺ፣ እስኪ አንቺ ስምሽ ማን ይባላል? ከየት ነው የመጣሽው? የስንተኛ ክፍል ተማሪ ነሽ? ንገሪን እስቲ ደግሞ አንቺ።
ስሜ ያኔት መስፍን ይባላል።
እሺ።
የአንደኛ ክፍል ተማሪ ነኝ። የመጣሁት ከጣፎ አካባቢ ነው።
እሺ።
የትምህርት ቤቴ ስም ኦዞን ስኩል ይባላል።
ጎበዝ፣ በጣም ጎበዝ፣ በጣም ጎበዝ። እኔ ዛሬ በተጓዥ ቤተሰቦች ላይ እዚህ ስለመጣሽ በጣም ደስ ብሎኛል። አንቺስ?
እኔም ደስ ብሎኛል።
ጎበዝ። እሺ፣ አንተስ ማን ትባላለህ? ከየት ነው የመጣኸው? ንገረን እስቲ።
ስሜ ካይ ጌትነት ይባላል። የመጣሁት ከጣፎ ሚሽን ነው። የትምህርት ቤት ስም አቡነ ጎርጎርዮስ ይባላል። የሁለተኛ ክፍል ተማሪ ነኝ።
ጎበዝ፣ በጣም ጎበዝ፣ በጣም ጎበዝ። ሁላችሁም እንግዶች የሆናችሁ እዚህ ስለመጣችሁ በጣም አመሰግናለሁ። በኋላ ላይ ስለ ጎበኛችኋቸው አንዳንድ ነገሮች እናነሳለን። እሺ፣ አሁን ግን እናንተን ይዟችሁ የመጡትን ወላጆችን ደግሞ ወደ መድረክ እንጥራ አይደለም? እሺ፣ ወላጆች ወደ መድረክ እንድትመጡልን እንጋብዛለን። እንኳን ደህና መጣችሁ። እንኳን ደህና መጣችሁ። እንኳን ደህና መጣችሁ። ምንድን ነው ያዝሽው? እሱ ነገር
ይሄ ነገር መፋቂያ ነው።
መፋቂያ ነው። አሃ፣
ከባህል ልብሱ ጋር የሚሄድ ነው።
የሚያዝ ነው። የየት አካባቢ አለባበስ ነው ይሄ?
የወሎ ራያ።
Okay፣ ራያ አካባቢ። ለዛ ነው ያዝሽው ይሄንን መፋቂያውን። እሺ፣ ይሄስ ያንቺውስ አለባበስ?
የትግራይ።
ትግራይ አካባቢ የሚለበስ ልብስ። እሺ፣ ይሄስ?
የጎንደር።
ጎንደር አካባቢ። እሺ፣ እኔ ዛሬ 19ኛውን የብሔሮች ብሔረሰቦችና ሕዝቦች ቀን በዓል ምክንያት በማድረግ በዚህ በተጓዥ ቤተሰቦች እናንተ ወላጆች ልጆቻችሁን ይዛችሁ ስለመጣችሁ እጅግ በጣም አመሰግናለሁ። እሺ፣ እንደ ልጆች ሁሉ እስኪ ወላጆቹን ደግሞ እንተዋወቅና ከየት አካባቢ እንደመጣችሁ እሱን ትነግሩናላችሁ። እስኪ ካንቺ ልጀምር።
ስሜ ዮርዳኖስ ግዛ ይባላል። የመጣሁት ከለገጣፎ ነው። የኪያ እናት ነኝ።
አመሰግናለሁ። እሺ፣ እስኪ አንቺስ?
ስሜ ኤደን አጥናፉ ይባላል። የመጣሁት ከጣፎ ሚሽን የያኔት እናት ነኝ።
እናመሰግናለን። እሺ፣ አንቺስ?
ስሜ ግሌ ጸጋዬ ይባላል። የመጣው ከለገጣፎ ለገዳዲ ነው። የካሌብ እናት ነኝ።
አመሰግናለሁ። ዛሬ እንግዲህ በተጓዥ ቤተሰቦች እንግዳ የሆናችሁ ስለመጣችሁ ሁላችሁንም አመሰግናለሁ። የምናነሳቸው ርዕሰ ጉዳዮች ዛሬ በጣም ሰፋ ያሉ ስለሆነ በቀጥታ ወደ ጨዋታችን ነው የምንሸጋገረው። ወደዚያ ከማለፋችን በፊት ግን እስኪ እንደው የጉብኝት ባህላችሁ ምን ይመስላል፣ የት የት አካባቢ ጎብኝታችሁ ታውቃላችሁ የሚለውን እስኪ ከኪያ የት የት አካባቢ ጎብኝተህ ታውቃለህ?
እዚህ ጎብኝቼ።
የት? እዚሁ ብቻ? የሄድክበት ቦታ በትምህርት ቤት የሄድክበት ቦታ የለም?
አለ።
የት?
አልሄድክም? እሺ፣ እስኪ ዮርዳኖስ እንደ ቤተሰብ የት የት አካባቢ ሄዳችሁ ታውቃላችሁ? እንደው የጉብኝት ባህላችሁስ ምን ይመስላል የሚለው ንገሪን።
እንደ ቤተሰብ የት የት ቦታ ብዙም አሁን ላይ ጉዞ ላይ ወደ ወጣ ብለን ምናምን ብለን ጎብኝተን አናውቅም። ቤተክርስቲያን ምናምን ገዳም ምናምን ቦታ ላይ ነው እንጂ የምንሄደው ወደ ሌላ ቦታ።
ገዳማትን ጎብኝታችሁ ታውቃላችሁ? ሄዳችሁ ታውቃላችሁ? ለመሳለምም ሃይማኖታዊ ስራችሁን ለማድረግ ይህ የሄዳችሁበት አንዱ የሃይማኖት ቱሪዝም ጽንሰ ሀሳብ ነውና ጥሩ ነው። እንደዚህ ማድረግ እንደዚህ አይነት ቦታዎች ላይ መሄዱም አንዱ የቱሪዝም ጽንሰ ሀሳብ ነውና በዚያው ቀጥሉ። ሌሎችንም የቱሪስት መዳረሻ ስፍራዎችን ማየት አለባችሁ። ያኔት የት የት አካባቢ ሄደሽ ታውቂያለሽ?
አንድነት ፓርክ።
እሺ፣ ሌላስ? ገጠርስ ሄደሽ አታውቂም? ሄደሽ አታውቂም? እሺ፣ አመሰግናለሁ። ኤደን፣ እስኪ እንደ ቤተሰብ የት የት አካባቢ ሄዳችሁ ታውቃላችሁ?
ማለት ልጆቹን ይዘን ወጥተን አናውቅም፣ ግን በራሳችን እንደዚሁ ሐዋሳን አውቃለሁ።
እሺ።
ጉንጉማን አውቃለሁ። ጉንጉማ አርሲ፣ ናዝሬትን፣ ሌላ ጋር እንኳን እና ደብረ ብርሃን።
እሺ። ደብረ ብርሃን እዛ ሄዳችሁ ነው የምታውቁት?
እንደዛ ሄጄ አውቃለሁ።
እሺ፣ ቤተሰብ ለማሳየት ወይም ደግሞ ሌላ ቦታ ሄዳችሁ አታውቁ?
እንደዚህ ልጆቹን ከከተማ ውጭ ወጥተው አያውቁም።
እሺ፣ በአጠቃላይ በእናንተ ብቻም ሳይሆን በሁላችንም የጉብኝት ባህላችን ትንሽ ደከም ያለ ነው። ይህንን የደከም ያለ የጉብኝት ባህላችንን ትንሽ ለማነቃቃት በማሰብ ነው ይህንን ፕሮግራም ያዘጋጀ ነውና ጉብኝታችን ወይም ጉብኝትን ባህላችን እናድርግ ነው ዛሬም የምንለው። እሺ ካሌብ፣ የት የት ሄደህ ታውቃለህ አንተስ? እስቲ ንገረኝ።
ሳይንስ ሙዚየም።
እሺ።
ደብረ ብርሃን።
ደብረ ብርሃን ሄደህ ታውቃለህ? እሺ እሺ። ሌላ የት ሄደህ ታውቃለህ?
ሌላ
ሄዳ እሺ፣ አልሄድክም? ረስተኸው ነው እንጂ በፎቶ ስታየው ትነግረናለህ አይደለ?
አይቼዋለሁ፣ ግን አውቀዋለሁ፣ ግን ስሙን ረስቼዋለሁ።
ስሙን ረስተኸው ነው?
አዎ።
እሺ፣ በኋላ ታሳይ ትነግረናለህ። እናመሰግናለን። እስኪ የግሌ አንቺስ?
እንዳለው ሳይንስ ሙዚየም ሄደናል። ያው ደብረ ብርሃን አያቶቻቸውን ለመጠየቅ ብዙ መጫወቻ ቦታዎች እና ደብረ ብርሃን ስላሴ ቤተክርስቲያንን በደንብ ጎብኝተናል።
አዎ፣ አሁን ለምሳሌ ስላሴ ቤተክርስቲያንን ስትጎበኙ የሃይማኖት ቱሪዝምን ነው እየተገበራችሁ ያላችሁት። ያም ብቻም ሳይሆን አያቶቻቸውን ለማሳየት ይዛችኋቸው ስትሄዱ ደግሞ የትውልድ ሀረግን ፍለጋ የሚባል የቱሪዝም አንድ ራሱን የቻለ ጽንሰ ሀሳብ አለ። እሱንም ተግብራችኋል ማለት ነው። እናመሰግናለን። አሁን በቀጥታ ወደ ጨዋታችን ነው የምንሄደው። እሺ፣ በዚህ ጨዋታ አሸናፊ የሆነ ሰው ኪያ፣ አሸናፊ የሆነ ሰው ምን ይሆናል ማለት ነው? ሽልማት ይኖረዋል አይደለም? እሺ፣ በቀጥታ ወደ ጨዋታው ነው የምንሄደው። እጣ የሚያወጣልን የመጀመሪያው እጣ የሚያወጣልን ኪያ ትሆናለህ። ኪያ፣ ከነዚህ ከስድስቱ እጣዎች የፈለከውን አንድ አውጣና ታነብልናለህ። እሺ እሺ፣ እስቲ አውጣ። ምንድን ነው የሚለው?
የዳውሮ ብሔረሰብ። የዳውሮ ብሔረሰብ።
ጎበዝ፣ የዳውሮ ብሔረሰብ። እሺ፣ አመሰግናለሁ። ስጠኝ። ስለዚህ የዳውሮ ብሔረሰብ የሚለው ጋር እዛ ጋር ትቆማለህ ማለት ነው። ያው ሂድ እዛ ጋር በዚህ መደዳ። ጎበዝ፣ እናመሰግናለን። እሺ፣ ቀጣይ ያኔት ታወጣልናለች። ያኔት አውጥተሽ ታነቢልናለሽ።
የአፋር
ብሔረሰብ። የአፋር ብሔረሰብ። እሺ፣ የአፋር ብሔረሰብ ይሄው። ጎበዝ ጎበዝ። እሺ፣ ቀጣይ ካሌብ ቀጥል። ከነዚህ የፈለከውን እጣ ታነሳለህ ማለት ነው። እሺ።
የአርጎባ።
እሺ፣ እናመሰግናለን። የአርጎባ ብሔረሰብ ይሄው እዛ ጋር ትቆማለህ ማለት ነው። ያው እዛ ጋር የአርጎባ ብሔረሰብ። ልጆች ቦታቸውን ይዘዋል። በቀጥታ አሁን የምንሸጋገረው ወደ ወላጆች ይሆናል። ቅድም ከዚህ ነበር የጀመርነው፣ አሁን ደግሞ ከዚህ እንጀምርና እሺ የግሌ።
የማጃንግ ብሔረሰብ።
የማጃንግ ብሔረሰብ። እሺ እሺ፣ ይኸው የማጃንግ ብሔረሰብ። እሺ፣ እናመሰግናለን። እሺ፣ ቀጣይ ኤደን።
የደራሼ ብሔረሰብ።
የደራሼ ብሔረሰብ። እሺ፣ ይሄው ከአጠገብ ከየግሌ አጠገብ ማለት ነው። እሺ፣ ቀጣይ የመጨረሻው።
የኢሮብ ብሔረሰብ። እሺ፣ የኢሮብ ብሔረሰብ ይሄው መጨረሻ ላይ አለ ማለት ነው። እሺ፣ እናመሰግናለን። ተመልካቾቻችን በመከታተል ላይ የምትገኙት ከኢቲቪ የልጆች ዓለም እየተዘጋጀ ወደ እናንተ የሚደርሰውን ተጓዥ ቤተሰቦች የተሰኘውን ፕሮግራማችንን ነው። በዛሬ እንግዳችን ሆነው የመጡት ልጆችም ወላጆችም ቦታቸውን ይዘዋል፣ እጣቸውን አውጥተው ማለት ነው። በቀጥታ ወደ ጨዋታችን ነው የምንሸጋገረው። ዛሬ 19ኛው የብሔሮች ብሔረሰቦችና ሕዝቦች ቀንን በዓል ምክንያት በማድረግ በአርባ ምንጭ በታላቅ ድምቀት ይከበራል። ይህንንም በዓል ምክንያት በማድረግ ዛሬ በተጓዥ ቤተሰቦች የብሔሮች ብሔረሰቦችና ሕዝቦችን አንዳንድ ባህላዊ እሴቶችን እያነሳን ነው ቆይታ የምናደርገው። አሁን በቀጥታ ወደ ጨዋታችን የምንሸጋገር ይሆናል ማለት ነው። ካፍታ ቆይታ በኋላ ተመልሰን እንገናኛለን። በያላችሁበት መልካም ጊዜ፣ መልካም ቆይታ። ተመልካቾቻችን በመከታተል ላይ የምትገኙት ከኢቲቪ ልጆች ዓለም እየተዘጋጀ ወደ እናንተ የሚደርሰውን ተጓዥ ቤተሰቦች የተሰኘውን ፕሮግራማችንን ነው። አሁን በቀጥታ የምንሸጋገረው ወደ ዕለቱ ጨዋታ ይሆናል። ዛሬ በዚህ ፕሮግራም አሸናፊ የሚሆን የመጀመሪያው ሰው የአንድነት ፓርክን የሚጎበኝ ይሆናል ማለት ነው። በዚያው በእነዚህ ሳጥኖች ውስጥ የተቀመጡ የተለያዩ ሽልማቶች አሉ። እነዚህን ሽልማቶች ደግሞ እድለኛ የሆነ ሰው ይወስዳል ማለት ነው። ያም ብቻም አይደለም፣ ሁለት ደረጃ ወደፊት ባለህበት ቁም የሚሉ እዚህ ውስጥ ያሉ ሳጥኖች አሉ። ባለህበት ቁም የሚለው ሳይደርሰው የሚጨርሰው ሊኖር ይችላል፣ እድል ስለሆነ ማለት ነው። ገብቷችኋል አይደለም? ስለዚህ በቀጥታ ወደ ጨዋታችን ነው የምንሸጋገረው። የምንጀምረው ከዮርዳኖስ ይሆናል። ዮርዳኖስ፣ ከነዚህ ካሉት ቁጥሮች መካከል የፈለግሽውን አንድ ቁጥር መጥራት ትችያለሽ። የፈለግሽውን።
21።
እሺ፣ 21 ቁጥር ኮምፒውተር። እሺ፣ የዳውሮ ብሔረሰብ ኪያ ወደፊት ና። እሺ፣ እሱ ጋር ቁም። ጎበዝ። በመጀመሪያው በተጠራው ሳጥን ኪያ ወደፊት መጥተዋል ማለት ነው። ጎበዝ። እንግዲህ የዳውሮ ብሔረሰብ በኢትዮጵያ ውስጥ ከሚገኙ ከ80 በላይ ብሔሮች ብሔረሰቦችና ሕዝቦች መካከል አንደኛው ብሔረሰብ ነው። ይህ ብሔረሰብ እንግዲህ የራሱ የሆነ ጠንካራ ባህላዊ አስተዳደር ዘርግቶ በንጉስ ወይም ደግሞ በካዎ ይተዳደር የነበረ፣ ዛሬም ድረስ ይህ ባህላዊ ስርዓት ያለበት ብሔረሰብ ነው ማለት ነው። ይህ የምትመለከቱት የያዙት የሙዚቃ መሳሪያ በዓለም አቀፍ ደረጃ በጣም ረጅሙ የትንፋሽ የሙዚቃ መሳሪያ ይባላል። ስሙም ዲንኬ ይባላል። ግልጽ ነው አይደለም? እሺ፣ እናመሰግናለን። በመጀመሪያው በተጠራው ሳጥን ኪያ ወደፊት መጥቷል። እናመሰግናለን። ወደ ቀጣይ የምንሸጋገር ይሆናል ማለት ነው። ሁለተኛውን የምትጠራልን ራስህ ኪያ ትሆናለህ ማለት ነው። ኪያ፣ ካሉት ከነዚህ ቁጥሮች መካከል የፈለከውን አንድ ቁጥር ጥራ አሁን።
14።
14 ኮምፒውተር። 14 ሽልማት ሶስትን አግኝተሃል አንተ። የማጃንግ ብሔረሰብ ላይ ያለ ሰው ደግሞ ወደፊት አንድ ደረጃ የግሌ ወደፊት መጥታለች። ስለዚህ የእትዬ አልማዝ የሳይንስ ታሪኮች መጽሐፍ ሁለትን አግኝተሃል። ይሄው እናበረከትልሃለን። ስለዚህ ቦታ ላይ ትቆማለህ። ጎበዝ ጎበዝ ጎበዝ። እሺ፣ የማጃንግ ብሔረሰብ ቀደም ሲል እንደገለጽኩት እንግዲህ በኢትዮጵያ ውስጥ ካሉት ብሔሮች ብሔረሰቦችና ሕዝቦች መካከል አንደኞቹ ናቸው። በሁለት ክልል ነው የሚኖሩት እነዚህ የማጃንግ ብሔረሰቦች፣ በጋምቤላ ብሔራዊ ክልላዊ መንግስትና በደቡብ ምዕራብ ኢትዮጵያ ውስጥ የሚገኙ ብሔረሰቦች ናቸው። በብሔረሰቡ ሁለት አይነት የጋብቻ አይነት አለ። የመጀመሪያው በሁለቱም በተጋቢዎች መካከል የሚደረግ የጋብቻ ስርዓት አለ። ሁለተኛው ደግሞ የውርስ ጋብቻ የሚባል አለ። እነዚህ እንግዲህ ከባህላዊ እሴቶች መካከል አንደኛው ነው። እንዳልኳችሁ የማጃንግ ብሔረሰብም የራሱ ባህላዊ እሴት በጣም በርካታ ነገር አለው። በተለይ በዓለም በ biosphere reserve ቅርስነት የተመዘገበው የማጃንግ ጥብቅ ደን የሚባለው የሚገኘው በዚህ የማጃንግ ብሔረሰቦች በሚገኙበት አካባቢ ነው ማለት ነው። እሺ፣ እንቀጥላለን። ቀጣዩን ቁጥር የምትጠሪልን ያኔት ነሽ። ያኔት፣ ከነዚህ ካሉ ቁጥሮች መካከል የፈለግሽውን ቁጥር ጥሪ አሁን።
29።
29 ኮምፒውተር።
የአርጎባ ብሔረሰብ ላይ ያለ ማን ነው? እዛው እዛው ነው የምትቆመው። ባለህበት ቁም ነው የሚለው። አላየውም እንዴ? ባለህበት ቁም ነው የሚለው። የአርጎባ ብሔረሰብ እንግዲህ በኢትዮጵያ ውስጥ ከሚገኙ ብሔሮች ብሔረሰቦችና ሕዝቦች አንዱ ይህ የአርጎባ ብሔረሰብ ነው። የአርጎባ ብሔረሰብ በአማራ ክልልም ይገኛሉ፣ በአፋር ክልልም ይገኛሉ፣ በሐረሪ ክልልም የሚገኙ ብሔረሰቦች ናቸው። የራሳቸው ባህላዊ እሴት ያላቸው ሱልጣን፣ ጋራድ፣ ኢማም፣ አሚር፣ ወዚር፣ ቃዲ፣ ሼህ፣ አባጋር፣ አቦዬ፣ አቦኝ የሚባሉ ባህላዊና መንፈሳዊ መሪዎች ያላቸው ብሔረሰቦች ናቸው ማለት ነው። እነሱም አሁን እዚህ ጋር የምትመለከቷቸው አማራ ክልል ሾንኬ የሚባል መንደር አካባቢ ያሉትን የአርጎባ ብሔረሰቦችን ነው ማለት ነው። ሶስተኛ በተጠራው ቁጥር ካሌብ እዛው ቦታ ላይ ሆነሃል። እንቀጥላለን አይደለም? አንተ እዛው ጋር ሆነሃል። አሁን ደግሞ ቀጣይ የምትጠራው አንተ ራስህ ነህ ማለት ነው። እሺ፣ ቀጣይ ካሌብ፣ ከነዚህ ካሉ ቁጥሮች መካከል የፈለከውን ቁጥር አሁን ጥራ።
9 9።
ማን?
9።
ይቀየርልህ ወይስ ራሱ ይሁን?
አይ፣ 9 ራሱ።
ራሱ ይሁን? አትቀይርም? ራሱ ይሁን። እሺ፣ 9 ቁጥር ኮምፒውተር። እሺ፣ የአፋር ብሔረሰብ ሁለት ደረጃ ወደፊት። የአፋር ብሔረሰብ ላይ ያለ የአፋር ብሔረሰብ ላይ ያለ ያኔት ከሁላችሁም ወደዚህ ጠጋ በያ። ጎበዝ፣ በቃ በጣም ጎበዝ። መጀመሪያ በተጠራላት የአፋር ብሔረሰብ ሁለት ደረጃ ወደፊት መጥታለች። ማን? ያኔት። ያኔት ታሸንፋለች ወይስ ሌላው የምናየው ይሆናል ማለት ነው። የአፋር ብሔረሰብ እንግዲህ በኢትዮጵያ በምስራቅ አቅጣጫ ከሚገኙ ብሔረሰቦች መካከል ይህ የአፋር ብሔረሰብ አንዱ ነው። የብሔረሰቡ የመረዳጃ ባህል አለው። ይህ የመረዳጃ ባህሉ ፈኢማ እየተባለ የሚጠራ ነው ማለት ነው። የዚህ የፈኢማ አባላት የሚሆኑት ወንዶች በጣም ጠንካራ የሆኑ ወንዶች ናቸው እዚህ ውስጥ አባላት የሚሆኑ ማለት ነው። እና ጸጥታን በማስከበር ረገድ፣ እንግዳ ሲመጣ በማስተናገድ፣ የሆነ ችግር ሲያጋጥም እሱንም ደግሞ በመፍታት፣ ሰው ሲታመም ያንን የታመመውን ሰው ወደ ሐኪም ቤት በመውሰድ የሚረዱ ሰዎች ልጆች ናቸው ማለት ነው። እና ይሄ ባህል በአፋር ብሔረሰብ ይገኛል ማለት ነው። ይሄም ስሙ ምን ይባላል? ፈኢማ እየተባለ ይጠራል ማለት ነው። ግልጽ ነው አይደለም? እሺ፣ እንቀጥላለን። መጀመሪያ በተጠራልሽ ወደፊት መጥተሻል አይደለም? ያኔት፣ አንቺ ታሸንፊያለሽ ወይስ ማን ነው የሚያሸንፈው? ማን ነው የሚያሸንፈው? አንቺ ነሽ የምታሸንፊው? ኪያ፣ አንተ ታሸንፋለህ ወይስ አታሸንፍም?
አሸንፋለሁ።
እሺ፣ እንቀጥላለን። ቀጣዩን ቁጥር የምትጠሪልን ኤደን ትሆኛለሽ። ኤደን፣ ከነዚህ ካሉ ቁጥሮች መካከል የፈለግሽውን አንድ ቁጥር ጥሪ።
12።
12 ኮምፒውተር። እሺ፣ የአርጎባ ብሔረሰብ፣ የአርጎባ ብሔረሰብ። ስለዚህ ጀምርሃል ማለት ነው አይደለ? አሁን ደስ አለ። እሺ፣ እንቀጥላለን። ይህ የአርጎባ ብሔረሰብ እንግዲህ ቋንቋቸው አርጎብኛ የሚባል ነው። ከደቡባዊ ሴሜቲክ ቋንቋዎች መካከል አንዱ ነው። የደቡባዊና ሰሜናዊ የሚባል የሴሜቲክ ቋንቋ ክፍፍል አለ። ሰሜናዊ የሚባለው ትግረ፣ ትግርኛና ግዕዝን የሚይዝ ሶስት ቋንቋዎችን የሚይዝ ነው። ደቡባዊ የሚባለው ግን ይሄ አርጎብኛን ጨምሮ አማርኛ፣ ጉራጊኛ፣ ሀረሪ እና እነዚህን የመሳሰሉ ቋንቋዎች ያሉበት ነው ማለት ነው። ስለዚህ ይህ የአርጎባ ብሔረሰብ የሚናገሩት አርጎብኛ ቋንቋ በደቡባዊው ሴሜቲክ ቋንቋዎች ቤተሰብ ውስጥ የሚመደብ ነው ማለት ነው። አሁን ካሌብ አንድ ደረጃ ወደፊት መጥተሃል አይደል? እሺ፣ እንቀጥላለን። የዚህን ዙር የመጨረሻ ሳጥን የምትጠሪልን የግሌ ትሆኛለሽ። ከነዚህ ካሉ ቁጥሮች መካከል የፈለግሽውን ቁጥር ጥሪ።
24።
24 ኮምፒውተር፣ 24 ኮምፒውተር። እሺ፣ የአፋር ብሔረሰብ እዛው ባለሽበት ትቆሚያለሽ። ማን ነው የአፋር ብሔረሰብ? እሺ፣ ስለዚህ መተሽ እሱ ጋር ትቆሚያለሽ ማለት ነው። እንደ በፊቱ ቢሆን ኖሮ ወደፊት ትመጭ ነበር አይደለም? ስለዚህ እዛው ትቆሚያለሽ። እሺ፣ የአፋር ብሔረሰብ እንግዲህ ካሉት እሴቶች መካከል እንግዲህ ከእንጨት ወይም መሬት ላይ ጉድጓድ በማበጀት በጠጠር የሚካሄድ እንደ ገበጣ ያለ፣ ገበጣ ታውቃላችሁ አይደለም? እንደ ገበጣ አይነት ጨዋታ አለ። በጠጠር ጉድጓዶች ውስጥ እያስገቡ የሚጫወቱት ጨዋታ ማለት ነው። እንደዛ አይነት አለ። ያኛው ምን ይባላል? ደቡዳ እየተባለ የሚጠራ ነው። አንዳንድ ጊዜ ሂሳብን ለማስላት፣ ጭንቅላት ደግሞ እንዲሰራ ለማድረግ፣ ሂሳብን በደንብ ለማወቅ ያግዛል ተብሎ ይታሰባል። ይህ ደቡዳ የሚባለው የባህላዊ ጨዋታቸው ማለት ነው። ስለዚህ የመጀመሪያውን ዙር በዚህ አይነት መልኩ አጠናቀናል። ኢትዮጵያ የራሷ የሆነ ቁጥር አላት አይደለም? ስለዚህ እዚህ ውስጥ ካሉት ቁጥሮች መካከል ለዚህ ዙር የመጀመሪያውን ሳጥን የኢትዮጵያ ቁጥር እንከፍታለን። ቁጥር አንድን ማለት ነው። ከዛ እዛ ውስጥ ያለ ፎቶግራፉን ታዩና የማን ቤተሰብ እንደሆነ ገለጻ ታደርጉልናላችሁ አይደለም? እሺ፣ የኢትዮጵያ ቁጥር 1፣ የኢትዮጵያ ቁጥር 1 ኮምፒውተር። እሺ፣ የነማን ነው ይሄ? የነማን ነው? እሺ፣ የነ ካሌብ ነው አይደለ? እሺ ካሌብ፣ ያ አንድ ቁጥር የት የተነሳችሁት ነው ያኛው?
አንድ ቁጥር ሳይንስ ሙዚየም።
እ የት የተነሳው ነው?
ሳይንስ ሙዚየም።
ሳይንስ ሙዚየም። እሺ፣ እዚህ ታች ያለው ቁጥር 2?
መስቀል አደባባይ።
እሺ፣ እዚህ 7 ቁጥር ላይ ያለው እስከ ማጋ የተነሳው ነው? እዛ ጋር 7 ቁጥር።
ከየአያቴ ልጅ ጋር።
እ
ከአጎቴ ልጅ፣ የአጎቴ ልጅ።
የት ነው የተነሳችሁት?
እዛው።
እዛው መስቀል አደባባይ ነው ወይ ሳይንስ ሙዚየም?
ሳይንስ ሙዚየም የአንደኛው ቁጥር።
እዛ ነው የተነሳችሁት?
አዎ።
እናመሰግናለን። እስኪ የግሌ ደግሞ እነዚህን ፎቶግራፎች እስኪ ገለጻ አድርግልን፣ የት የት እንደተነሳችሁት ከመጀመሪያው ጀምረሽ፣ ሁለተኛው እዚህ ታች አለ። እሺ።
አንደኛው ሳይንስ ሙዚየም የተነሱት ነው። ሁለተኛው መስቀል አደባባይ ለገና ኤግዚቢሽን ገብተን በዛው እንዲያዩት ተብሎ ያዩት እነሱ ማየት ስለፈለጉ መስቀል አደባባይ ማለት ነው። ሶስተኛው ደብረ ብርሃን እናቴ ጋር ሄደን ለአክፋይ ሁሌ እንገባለን። ፋሲካ በአመት አንዴ ለፋሲካ እንሄዳለን። እዛ ነው።
በነገራችን ላይ ቀደም ሲል ለመግለጽ እንደሞከርኩት ወላጆችን ለመጠየቅ የምትሄዱበት አካሄድ ወይም የትውልድ ሀረግን ፍለጋ የሚባል ራሱን የቻለ የቱሪዝም ጽንሰ ሀሳብ አለ። እሱን ተግብራችኋል በላይኛው፣ ሌሎቹንም በዚሁ እንደዚሁ ማለት ነው። እሺ፣ አራተኛው ሴት የተነሳችሁት ነው?
አራተኛው ጃልሜዳ ለጥምቀት።
ለጥምቀት
ነው። በአመት ሁሌም ጃልሜዳ ነው የምናከብረው።
እሺ። አምስተኛው?
አምስተኛው እዛው ደብረ ብርሃን በግ አይተው ስለማ
በግ አንስቼ ፎቶ ስነሳ።
ደስ አለ ግን እንደዚህ በጓን እንደዚህ አንስተህ ስትይዛት። እሺ፣ 7 ቁጥርስ የት ነው የተነሱት?
7 ቁጥር ያው ሳይንስ ሙዚየም።
እሺ።
በዛኛው በኩል ማለት ነው።
ስድስትስ እዚህ ታች?
ያው ስድስትም ሳይንስ ሙዚየም።
ሁለቱም ሳይንስ ሙዚየም።
አዎ፣ ሳይንስ ሙዚየም ናቸው እነሱ።
እሺ፣ ወደ ቀጣዩ ነው የምንሸጋገረው። ቀጣዩ ከነዚህ ካሉ ቁጥሮች መካከል የፈለግሽውን አንድ ቁጥር ጥሪ።
8።
8 ቁጥር ኮምፒውተር። እሺ፣ የማጃንግ ብሔረሰብ ባለሽበት ቆም ይሆናል ማለት ነው አይደለ? ስለዚህ የግሌ እዛው ጋር ትቆሚያለሽ ማለት ነው። የማጃንግ ብሔረሰብ እንግዲህ ቀደም ሲል ለመግለጽ እንደሞከርኩት በጣም ከ20 በላይ ጎሳዎች አሏቸው። በተለይ በደቡብ ምዕራብ ኢትዮጵያ ላይ ያሉት የማጃንግ ብሔረሰቦች እና ሌሎቹም የጎሳ መሪያቸው ሜላኔር እየተባለ ይጠራል። በአጠቃላይ በጋምቤላም በደቡብ ምዕራብ ኢትዮጵያም ያሉ ብሔረሰቦች ናቸው። የነዚህ ብሔረሰቦች የባህላዊ አስተዳደር ስልጣን በበላይነት የያዘው ሜላኔር የሚባሉ ጎሳዎች ናቸው። እሺ፣ እንቀጥላለን። ማን ነው የሚያሸንፈው? ማን እንዴ? ሶስታችሁም? እሺ፣ እናያለን። እንቀጥላለን። ቀጣዩን ቁጥር የሚጠራልን ማን ነው? ኪያ ትሆናለህ። እሺ፣ ከነዚህ ካሉ ቁጥሮች መካከል የፈለከውን ቁጥር ጥራ።
11።
11፣ 11 ይሁንልህ ይሁን። እሺ፣ 11 ቁጥር ኮምፒውተር፣ 11 ቁጥር ኮምፒውተር ሽልማት ሁለት። እንዴ ይሄ ልጅ ሽልማቱን በሙሉ ጠራርጎ ይዞ ሊሄድ ነው እንዴ? እሺ፣ የኢሮብ ብሔረሰብ ላይ ያለ ሰው ወደፊት፣ አንድ ደረጃ ወደፊት። እሺ፣ ሽልማት አንድ፣ አንድሮሜዳ ቁጥር ሁለትን መጽሐፍ ሁለተኛ ሽልማት አሸናፊ ይሆናል ማለት ነው። ይሄው ሽልማት ሁለተኛ መጽሐፍ። በጣም ጎበዝ እድለኛ ነህ ማለት ነው። እሺ፣ ይሄው ጎበዝ፣ ዛሬ የተዘጋጀውን ሽልማት ሁለቱን ጥርግርግ አድርጎ ኪያ ወስዷል አይደለ እንዴ? ያዝ እንጂ ለምን ትሰጣታለህ እንዴ? የራስህ ነው አይደለም? ሲደክም ግን ለእናትህ መስጠት ትችላለህ አይደል? እሺ፣ እናመሰግናለን። የኢሮብ ብሔረሰብ እንግዲህ በኢትዮጵያ ውስጥ ከሚገኙ ብሔረሰቦች መካከል አንደኛው ነው። የሚገኘው በትግራይ ክልል ነው እና ይህ የኢሮብ ብሔረሰብ የብሔረሰቡ ቋንቋ ሳሆ ይባላል። ያም ብቻም ሳይሆን ለመስቀል በጣም በታላቅ ድምቀት ከሚከበሩባቸው ስፍራዎች መካከል የኢሮብ ብሔረሰብ በድምቀት ያከብራል። ለበዓሉ ተብሎ ግዕዝም ሶልአ የሚባሉ የተለያዩ ባህላዊ ምግቦችም ይዘጋጃሉ ማለት ነው። እኔ እዛ ሄጄ አክብሬያለሁ፣ እንዴት ደስ እንደሚል እናንተም ትሄዳላችሁ። እሺ፣ እንቀጥላለን። እስካሁን በተጠሩት ቁጥሮች ኪያ ሁለት ሽልማቶችን ጠራርጎ ወስዷል። ማን ያሸንፋል? እንደገና ቀሪ ሽልማቶች አሉ። ማን ይወስዳል? የምናየው ይሆናል። አሁን በቀጥታ ተራው የያኔት ነው። ያኔት፣ ከነዚህ ካሉ ቁጥሮች መካከል የፈለግሽውን ቁጥር መጥራት ትችያለሽ።
1።
እ?
1።
1 ቁጥር ኮምፒውተር። እሺ፣ የማጃንግ ብሔረሰብ። እሺ፣ የግሌ ወደፊት እየመጣች ነው። የግሌ እየመጣች ነው። የማጃንግ ብሔረሰብ የአፍ መፍቻ ቋንቋቸው ይሄ ማጃንግ የሚባለው ቋንቋ በናይሎ ሰሃራ ቤተሰብ ውስጥ የሚመደብ ቋንቋ ነው ማለት ነው። ኢትዮጵያ ውስጥ ወደ አራት የቋንቋ ቤተሰቦች አሉ። አንደኛው ናይሎ ሰሃራ የሚባለው ነው። አንደኛው ደግሞ አፍሮ ኤሲያቲክ የሚባለው ነው። አንደኛው ሴሜቲክ የሚባልና አንደኛው ደግሞ ኦሞቲክ የሚባለው የቋንቋ ቤተሰብ ነው ማለት ነው። ከነዚህ ውስጥ የማጃንግ ብሔረሰብ የሚመደበው በናይሎ ሰሃራ የቋንቋ ቤተሰብ ውስጥ ነው ማለት ነው። እሺ፣ እንቀጥላለን። ያኔትና የግሌ ወደፊት መጥተዋል። እስካሁን ምንም ያልጀመረችው ደግሞ ኤደን ነች። ኤደን አለች። ኤደን ከኋላ ተነስታ ታሸንፋለች። የምናየው ይሆናል ወይስ ማን ሁለቱ እንደመጡ እናየዋለን። እሺ፣ እንቀጥላለን። ቀጣይ ካሌብ፣ አንተ ራስህ ነው የምትጠራው። ከነዚህ ቁጥሮች መካከል የፈለከውን ቁጥር ጥራ።
18።
18 ኮምፒውተር። እሺ፣ የደራሼ ብሔረሰብ ማን ነው? እሺ፣ እዛው ባለሽበት ነው፣ ባለሽበት እዛው ትቆሚያለሽ ማለት ነው። የደራሼ ብሔረሰብ በኢትዮጵያ ውስጥ ከሚገኙ ብሔረሰቦችና ሕዝቦች መካከል አንደኛው ነው። ጊዶሌ የምትባል ከተማ አለች። የደራሼ ብሔረሰብ በነገራችን ላይ በጣም በጣም ታዋቂ የሆነ የሙዚቃ መሳሪያ አላቸው። አጨዋወቱም ራሱን የቻለ ነው። የፊላ ጨዋታ ይባላል። በጣም እንደዚህ በምታዩት መልኩ እንደዚህ አይታችኋቸዋል አይደለም? ረጅም ከሆነው ከዚህ ጫፍ ላይ ካለው ጀምሮ እያንዳንዱ እስከ ታች እስከዛ ድረስ ትንንሽ የያዙ አሉ። እዚህ ጫፍ ድረስ ማለት ነው። አንዱ ከአንዱ ጋራ እየጠበቀ የሚያወጡት ድምፅ በጣም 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 የሚገርም ከእንቅስቃሴ ጋራ ማለት ነው። ከእግራቸው ጋራ እንደዚህ እያደረጉ የሚጫወቱ ብሔረሰቦች ናቸው። ክቡር ዶክተር ሙላቱ አስታጥቄ ደግሞ በእነዚህ ብሔረሰቦች ላይ የተለያዩ ጥናትና ምርምሮችንም አድርጓል ማለት ነው። ለማንኛውም የደራሼ ብሔረሰብ ማንካላ ወይም ደግሞ ትልቅ ቤት፣ ፉላ ካምቦና ኮጣ የተሰኙ ባህላዊ የቤት አይነቶችን በተለያየ መጠንና ቅርጽ በመስራት ይኖራሉ ማለት ነው። የደራሼ ብሔረሰብ ያለበት አካባቢ ደግሞ የተለያዩ ብሔረሰቦች አሉ። ለምሳሌ ኩሱሜ፣ ማሾሌ፣ እንደገና ደግሞ ሞስዬ የሚባሉ ብሔረሰቦችም አብረው እዛ አካባቢ ይኖራሉ ማለት ነው። እሺ፣ እንቀጥላለን። ኤደን እስካሁን አልጀመርሽም? አዎ አልጀመርሽም። እሺ፣ ከነዚህ ካሉ ቁጥሮች መካከል የፈለግሽውን ቁጥር 4 ይቀየርልሽ፣ ወደዚህ ወደፊት እንዲያመጣሽ እዛው ይሁን።
4። ችግር የለም።
እሺ፣ 4 ቁጥር ኮምፒውተር። እሺ፣ የዳውሮ ብሔረሰብ ላይ ያለ ኪያ ወደፊት መጥተሃል አይደለ? እሺ፣ ኪያም ወደፊት እየመጣ ልታሸንፍ ነው አሁን። እሺ፣ የዳውሮ ብሔረሰብ እንግዲህ የብሔረሰቡ ስያሜ ጀግና፣ ጎበዝ፣ ደፋር ማለት ነው። ይህ ዳውሮ ማለት ኩሩ እንደማለትም እንደሆነ የተለያዩ ጥናትና ምርምሮች ይገልጻሉ ማለት ነው። አሁን ወደፊት እየመጡ ያሉት ኪያ፣ ያኔትና የግሌ ናቸው። እነሱ ወደፊት እንደመጡ ያሸንፋሉ ወይስ ኤደን ከኋላ መታ ታሸንፋለች? እናያለን። እሺ፣ ቀጣዩን ቁጥር የምትጠሪልን የግሌ ትሆኛለሽ። የመጨረሻውን የዚህ ዙር የፈለግሽውን ቁጥር መጥራት ትችያለሽ።
16።
16 ኮምፒውተር። የዳውሮ ብሔረሰብ ሁለት ደረጃ ወደፊት። ስለዚህ ኪያ ወደፊት ና፣ ሁለት ደረጃ ወደፊት። አሁንም አንድ ደረጃ ወደፊት ና። ጎበዝ። እሺ፣ የዳውሮ ብሔረሰብ እንግዲህ ቋንቋቸው በኦሞዊ የቋንቋ ቤተሰብ ስር የሚገኝ ነው። ቅድም እንዳልኳችሁ ኢትዮጵያ ውስጥ ከሚገኙ አራቱ የቋንቋ ቤተሰቦች መካከል ኦማዊ ቤተሰብ የሚባለው አንዱ ነው። ይህ የዳውሮ ብሔረሰብ የሚመደበው በኦማዊ የቋንቋ ቤተሰብ ነው ማለት ነው። አሁን የመጨረሻ እየመጣ ያለ ማን ነው? ኪያ ነው። ኪያ አሁን በሚጠራልህ ቁጥር የሚደርስ ከሆነ አንተ አሸንፈህ ይዘህ ትሄዳለህ። እሺ፣ እሺ፣ እንቀጥላለን። ዮርዲ ወደ አንቺ ከመምጣታችን በፊት ሁለተኛውን ፎቶግራፍ እንክፈት አይደለም? እሺ፣ የኢትዮጵያ ቁጥር 2። እሺ፣ ይህ የነማን ቤተሰብ ነው? ኪያ ያንተ አይደለም እንዴ? እሺ፣ እስቲ ያኛው የት ሄዳችሁ የተነሳችሁት ነው ኪያ?
መዝናኛ ቦታ።
የት መዝናኛ ታውቀዋለህ አንተም? እሺ፣ መዝናኛ የት አካባቢ ነው?
እዛ
ሰፈር አካባቢ ነው። እሺ፣
ዱለት የሚበላበት
ዱለት የሚበላበት ቦታ ነው። ጎበዝ ጎበዝ፣ እናመሰግናለን። ግን አንተ የሄድክበትን አልተናገርክም፣ እሱ የሄደበትን ግን አንተ ተናገርክ አይደለ? ይሄን ታዲያ እዛም ሄጄ ነበር ብለህ አትልም ነበር? እሺ እንቀጥላለን። እሺ ይሄኛውስ የት ሄዳችሁ የተነሳችሁት ነው? ይሄ 2 ቁጥር ላይ ይሄ 2 ቁጥር ላይ ያለው የት ሄዳችሁ የተነሳችሁት ነው?
መዝናኛ።
መዝናኛ ቦታ። እናመሰግናለን ኪያ። እስኪ ዮርዲ እነዚህን ፎቶግራፎች እስኪ አብራሪልን።
የመጀመሪያው የልደቱ ጊዜ ቤት ውስጥ ነው። እርግጥ
ቤት ውስጥ የልደቱ ጊዜ። እሺ
ሁለተኛውን ደግሞ መናፈሻ አለ ሰፈር ውስጥ እዛ ነው።
ስለዚህ ልጆችን እንደነዚህ አይነት መናፈሻ ቦታዎችም ይዛችሁ ትሄዳላችሁ ማለት ነው። ጥሩ። እሺ ሶስተኛውስ?
ሶስተኛው ደግሞ የመስቀል ዕለት ነው ቤተክርስቲያን።
እሺ አራተኛው?
አራተኛው ተመሳሳይ ነው የዛኛው
የልደቱ ማለት ነው። እሺ አምስትስ?
አምስትም እዛው ያለ አዎ መናፈሻ ቦታ ነው።
መናፈሻ ቦታ። እሺ እናመሰግናለን። እንቀጥላለን። አሁን የሚጠራው ቁጥር ማለት ነው የዳውሮ ብሔረሰብ ምስልን የያዘ ከሆነ ኪያ አንተ እነሱን ልጆችን ቻው ቻው ትላቸውና አንተና ቤተሰቦችህ የአንድነት ፓርክን ትጎበኛለህ። እሺ ስለዚህ የምትጠሪልን ዮርዲ ካሉ ቁጥሮች መካከል የፈለግሽውን ቁጥር ትጠሪያለሽ። ያ የምትጠሪው ቁጥር የዳውሮ ብሔረሰብ ከሆነ ልጅሽ ያሸንፋልና አንቺም ልጅሽም ቤተሰቦቻችሁን በሙሉ አንድነት ፓርክን ትጎበኛላችሁ ማለት ነው። የፈለግሽውን ቁጥር አስበሽ ጥሪ። አሁን
23።
23 ኮምፒውተር የደራሼ ብሔረሰብ፣ የደራሼ ብሔረሰብ። እሺ ስለ ኤደን ጀመረች ማለት ነው መምጣት። እሺ የደራሼ ብሔረሰብ ትልልቅ ሴቶች ከሸማ የሚሰራ ግልድም ወይም ደግሞ ቱቃዬ እያሉ የሚጠሩትን አይነት ባህላዊ አለባበስ ይለብሳሉ። ወንዶች ደግሞ ጎንፋ ወይም ቦጌ ሱሪ የሚባል አለ። እንደገና ደግሞ ቆብ ወይም ደግሞ በእነሱ ቋንቋ ኩሌታ የሚባል ኮፍያም እያደረጉ የሚሄዱ ናቸው ማለት ነው። እዚህ እንደምትመለከቷቸው ኮፍያ የሚያደርጉ አሉ። አይታችኋቸዋል አይደል? ኮፍያው ምን ይባላል? ኩሌታ ይባላል ማለት ነው። እሺ እንቀጥላለን። አሁን ቀጥታ አንተ ነህ የምትጠራው ኪያ። ካሉ ቁጥሮች መካከል የፈለግከውን ቁጥር ትጠራለህ። ያ የምትጠራው ቁጥር የዳውሮ ብሔረሰብ ከሆነ አንተ ታሸንፋለህ። እሺ እሺ፣ የፈለግከውን ቁጥር ጥራ አሁን።
13። 13።
13 ይከፈት፣ እሱ ይከፈትላችሁ። እንዴት ነው? ይከፈት፣ ይቆይ፣ ይከፈት። እሺ 13 ኮምፒውተር የኢሮብ ብሔረሰብ ማን ጋ ነው? እዛው ባለሽበት ትቆሚያለሽ ማለት ነው። ስለዚህ ዮርዲ እዛው ባለሽበት ትቆሚያለሽ። የኢሮብ ብሔረሰብ እንግዲህ ቋንቋቸው ሳሆ በመባል ይጠራል። በኢሮብኛ ቋንቋ ኢሮብ ወይም ደግሞ ኦሮባ ማለት ወደ ቤት ግባ ወይም ወደ ቤት ግቡ እንደማለት እንደሆነ የተለያዩ ጥናትና ምርምሮች ይገልጻሉ ማለት ነው። እሺ እንቀጥላለን። አሁን የምትጠሪልን ያኔ ትሆኛለሽ። የፈለግሽውን ቁጥር አሁን መጥራት ትችያለሽ።
28።
28 ኮምፒውተር የአፋር ብሔረሰብ፣ የአፋር ብሔረሰብ። እሺ እየመጣችብህ ነው፣ እየመጣችብህ ነው። ያኔ ራሷ ለራሷ ጠርታ መታለች አይደለም? እሺ የአፋር ብሔረሰብ ከዩ የባህላዊ የግመል ግልቢያ ውድድር አላቸው። አብዛኛውን ጊዜ ሳርና ውሃ በጣም በስፋት በሚኖርበት አካባቢ የሚካሄድ ባህላዊ ጨዋታ ነው። አንዳንድ ጊዜ ከ5 እስከ 10 ኪሎ ሜትር የሚደርስ የውድድርም ያካሂዳሉ ማለት ነው። ግልጽ ነው አይደለም? እንቀጥላለን። እሺ፣ የያኔትና ያንተ እኩል እድል ነው ያላችሁ። ያኔት ሲጠራላት የአፋር ብሔረሰብ ሁለት ደረጃ ወደፊት የሚል ከመጣላት አሸንፋ ይዛ መሄድ ትችላለች። ግልጽ ነው አይደለም? ያንተ ደግሞ አንድ ደረጃ የሚያመጣልህ ከሆነ አንተ ታሸንፋለህ። ስለዚህ እንቀጥላለን። ቀጣዩን ማን ነው የሚጠራልን? ካሌብ ይሆናል ማለት ነው። ካሌብ አስበህ ከነዚህ ቁጥሮች ጥራ። ያ የምትጠራው ቁጥር በጣም ወሳኝ ነው። የፈለከውን ቁጥር ጥራ።
20።
20 ይሁን?
አይ፣ 100 100 ይሁን። 100።
መቶ መቶ የለም።
Mathematics 10 10።
10 ይሁን? 10 ይሁን ወይስ 20 ይሁን? የትኛው ይሁን? ጨነቀህ አይደል?
30 30 ምርጫ 30።
ሶስት ቁጥሮች ነው የጠራኸው። 10 ብለሃል፣ 20 ብለሃል፣ 30 ብለሃል አይደለም? ከነዚህ ቁጥሮች ግን አንዱን ጥራ። ያ የምትጠራው ቁጥር ሁለት ደረጃ ያኔትን የሚያሳልፍ ከሆነ እሷ ትጨርሳለች። ወይ ደግሞ አንድ ደረጃ የሚያሳልፍ ከሆነ ማን ያሸንፋል? ኪያ ያሸንፋል። አንተ ታሸንፍ። ማን ነው ግን የሚያሸንፈው? እሺ እናያለን። እሺ የትኛው ቁጥር ይሁንልህ?
30።
ይቀየር? አሁንም ይቀየርልህ?
አይ።
ተው ይቀየርልህ። እሺ የትኛው ይሁን?
30።
30 ይሁን? እሺ 30 ቁጥር፣ 30 ቁጥር ኮምፒውተር የኢሮብ ብሔረሰብ የኢሮብ። እሺ። ስለዚህ ዮርዲ ወደፊት መጥታለች። የኢሮብ ብሔረሰብ እንግዲህ ከቆዳ ከእንጨትና ከሌሎችም ግብአቶች የሚዘጋጁ ፎሪማ ወይም ደግሞ ዋሽንት የሚባል የሙዚቃ መሳሪያ አላቸው። ያም ብቻም ሳይሆን ቱልቱላ ደግሞ ከዚሁ ከበሮ የሚባለው ማለት ነው። ከበሮና ዋሽንቶቹን ከነዚህ ከቆዳና ከእንጨት ይሰራሉ ማለት ነው። ከበደህ ሽልማቱ ከበደህ። እንቀጥላለን አይደለም? ከበደህ ሁለት እኮ ነው ያገኘው። ጎበዝ አይደለ? በጣም እድለኛ ነህ አይደለም? እንቀጥላለን። አሸናፊ ግን ማን እንደሚሆን እናያለን። እሺ ቀጣይ ኤደን። እሺ ኤደን ይቀየርልሽ ወይስ ራሱ ይሁን? ተይ ይቀየርልሽ፣ ራሱ ይሁን። እሺ 19 ቁጥር ኮምፒውተር የአርጎባ ብሔረሰብ፣ የአርጎባ ብሔረሰብ ጋር እሺ አንድ ደረጃ ወደፊት። እሺ ና ና ወደፊት። እሺ የአርጎባ ብሔረሰብ እንግዲህ የብሔረሰቡ መገለጫ የሆኑ የሰርግ፣ የሐዘን፣ የአመጋገብ ስርዓቶች አሏቸው። የተለየ ጥበብ ያረፈባቸውና ከ1000 ዓመታት በላይ ያስቆጠሩ የተለያዩ መስጊዶችና ቤቶችም አሏቸው። በተለይ አሁን ሾንክ የሚባለው አካባቢ መንደር ብትሄዱ እኔ እዛ ሄጃለሁ። በጣም ደስ የሚል ቦታ ነው። የአርጎባዎች መንደር አለ። እዛ ጥንታዊ መስጊዶችም አሉ። ባህላዊ የቤት አሰራራቸው በጣም የሚገርምና እንዴት ደስ ይላል መሰላችሁ። እናም የአርጎባ ብሔረሰብ በአማራ ክልልም በሐረሪ ክልልም በአፋር ክልልም በሶስቱም ክልሎች ይገኛሉ ማለት ነው። ግልጽ ነው አይደለም? እሺ እንቀጥላለን። የዚህን ዙር የመጨረሻውን ቁጥር የምትጠሪልን የግሌ ትሆኛለሽ። ያ የምትጠሪው ቁጥር በጣም ወሳኝ ነው፣ ወሳኝ ነው አይደለም? እሺ እንቀጥል። እሺ የግሌ ቀጥይ።
15።
ይከፈት 15።
አዎ።
15 ነው የጠራችሁ። ይከፈት ይከፈት። ኪያ 15 ቁጥር ይከፈት ይከፈት። እሺ 15 ቁጥር ኮምፒውተር የአርጎባ ብሔረሰብ፣ የአርጎባ ብሔረሰብ። ስለዚህ ማን መጣ? ይሄው ካሌብ እየመጣባችሁ ነው። ካሌብም አሁን ሁለት እድል አላችሁ። ደስ አለ። እሺ እንቀጥላለን። አርጎባ የሚለው የቋንቋውም የብሔረሰቡም መጠሪያ ነው ማለት ነው። እንቀጥላለን። አሁን እጅግ በጣም ወሳኝ ሰዓት ላይ ደርሰናል አይደለም? ኪያም ያኔትም ካሌብም። አዎ። ግን ማንም ያሸንፍ ይመስላችኋል? ማን? እሺ እስኪ እናያለን። እሺ እናያለን። አራቱንም ነው ይዘህ የምትሄደው? እሺ እንቀጥላለን። ወደ ቀጣዩ ዙር ከማለፋችን በፊት ግን ስለዚህ ፕሮግራሙንም ትከታተላላችሁ ማለት ነው። እሺ እናመሰግናለን። ሶስተኛውን የኢትዮጵያ ቁጥር ይከፈትና እዛ ውስጥ ያለ የነማን እንደሆነ ያብራራልናል ማለት ነው። የነማን እንደሆነ ላይኖረውም ይችላል፣ ሊኖረውም ይችላል፣ ላይኖረው ይችላል። ግን እሺ፣ 3 ቁጥር ኮምፒውተር ይሄ እነማን ነው? እሺ ያኔት፣ ይሄ የት አካባቢ? እስኪ ይሄ ሁለተኛው እዚህ ታች ያለው ስዕል የት ሂደሽ የተነሳሽ ፎቶ ነው?
ከአባቴ ጋር የሆነ ጊዜ ቢሮ ሄደን ነበር።
እሺ፣ እዛ ሄደሽ የተነሳሽው ነው?
አዎ።
እና ስዕል መሳል ትወጃለሽ እንዴ?
አዎ።
ትወጃለሽ?
አዎ።
ጎበዝ። ስዕል ብቻ ነው ወይስ ሌላም ችሎታ አለሽ? ስዕል ብቻ። እሺ ጎበዝ። ይሄኛው ሶስተኛው ቁጥርስ?
ሶስተኛውም እዛ ነው።
ማን ነው አብሮሽ ያለው?
ትልቅ ወንድሜ።
ትልቅ ወንድምሽ። እሺ እንቀጥላለን። ያ 4 ቁጥር ላይ ያለው የምንድን ነው?
4 ቁጥርም እዛው ያለ ነው።
እዛው ነው። እሺ እስኪ ሌሎቹን ደግሞ እንዴ እዚህ ጋር 8 ላይ ያለውስ ይሄ ምንድን ነው? ይሄ
8 እና 9 ትምህርት ቤቴ ነው።
ትምህርት ቤትሽ ነው?
አዎ።
ይሄ የምን ሽልማት ነው? ይሄ
የትምህርት ቤት
ሽልማት ነው።
አዎ።
ምን አድርገሽ የተሸለምሽው ነው?
Nursery ያለው አራቱንም quarter የደፈነ ስንሸለም።
ስለዚህ በጣም ጎበዝ ነሽ ማለት ነው። ስለዚህ ወደፊት ካፒቴን ነው መሆን የምትፈልጊው? አውሮፕላን አብራሪ? እስቲ አንዴ አጨብጭቡላት ለሷ። በጣም ጎበዝ ጎበዝ ኪያ፣ በደንብ አጨብጭብ። በጣም ጎበዝ። እሺ እናመሰግናለን። ቀሪዎቹን ደግሞ እስቲ ኤደን።
1 ቁጥር ላይ ያለው አንድነት ፓርክን ሲጎበኙ ነው።
እሺ እዛው በዛውም አንቺም ነበርሽ?
አዎ።
እሺ እዛ ሄዳችሁ ማለት ነው።
እሱና 7 ቁጥር አንድነት ፓርክ ነው።
እሺ እሺ።
2ና 3 4 ደግሞ summer camp ነበረ።
እሺ
እዛ ሄደው ነው summer camp ላይ የሳለችው ስዕል ነው ይሄኛው።
እሷ የሳለችው ነው ይሄኛው?
የታችኛው?
አዎ።
አዎ። ከስር ያለው ቢጫው ራሳቸው ስዕል አስተማሪዎች አሉ።
ይሄ ቢጫው
እሱ ላይ ስለው ይለጠፍላቸዋል። እሱ ነው summer camp ላይ።
በጣም ጎበዝ። እሺ
ይሄኛውን ደግሞ በራችን ጋር ያለ አሸዋ ነው።
እሺ
ወጥተው እየተጫወቱ ነው።
ሲጫወቱ ነው።
እሱ ሲጫወቱ ነው። ይሄ 8 ቁጥር አንደኛ nursery ላይ ያለች ሁሉንም ትምህርት ደፍና ነው ያገኘችው። ይሄኛው ደግሞ ልትመረቅ ስትል ዘጠነኛው ካፒቴን መሆን ስለምትፈልግ ልብሱን አሰፍተንላት የእንትኗን የእሱ ቀን ደግሞ spelling bee ነበራት።
እሺ ውድድር።
እሱ ላይም አጠቃላይ 4 ሜዳሊያ አላት።
በጣም ጎበዝ። አሁንም እናጨብጭብላት፣ በቃ በጣም እናጨብጭብላት። ጎበዝ ጎበዝ፣ እናመሰግናለን። ተመልካቾቻችን በተለይ ልጆች እንደዚህ ጎበዝ የሆናችሁ ካላችሁ ለወላጆቻችሁ ነግራችሁ ከታች በምትመለከቱት የስልክ ቁጥር ብትደውሉልን ወይም ደግሞ ብትጽፉልን የዚህ ፕሮግራም አካል እናደርጋችኋለን። ወላጆችም ልጆችም እዚህ መጥታችሁ የምትቀርቡ ይሆናል ማለት ነው። ጎበዝ ያልሆነ ሰው እዚህ አይመጣም አይደለም? እናንተ ጎበዝ ስለሆናችሁ ነው አይደለም? እሺ እንቀጥላለን። ቀጣዩን ቁጥር ዮርዲ አንቺ ነሽ የምትጠሪልን። ከነዚህ ካሉት ቁጥሮች መካከል የፈለግሽውን ቁጥር መጥራት ትችያለሽ። ያ የምትጠሪው ቁጥር በጣም ወሳኝ ነው። ወይ ለልጅሽ ትጠሪለትና እሱ ያሸንፋል፣ ወይ ሁለት ደረጃ ወደፊት የሚል ለያኔት ወይም ደግሞ ለካሌብ ከጠራሽላቸው ደግሞ ከነሱ መካከል አሸናፊ ይሆናል ማለት ነው። ሽልማት ካለም አንቺ ትወስጃለሽ። እሺ የፈለግሽውን ጥሪ።
25።
25 ይከፈት ነው ትቀይሪያለሽ?
ይከፈት።
ይቀይርሽ?
አይ ይከፈት።
ይከፈት። እሺ 25 ቁጥር ኮምፒውተር ሁለት ደረጃ የደራሼ ብሔረሰብ ሁለት ደረጃ ኤደን መጣባቸዋለች ማለት ነው። ስለዚህ አሁን ውድድሩ በአራታችሁ መካከል ሆኗል አይደለም? እሺ ቅድም ምንም አልጀመረችም ነበር አይደለም? ለዛ ነው አንድ ነገር እስከ መጨረሻ ድረስ መበርታትና መግፋት አለብን የምንለው አይደለም? አዎ ተስፋ ሳንቆርጥ መቀጠል አለብን አይደለም? እሺ እነዚህ የደራሼ ብሔረሰብ እንግዲህ ከሞስዬ፣ ከኩሱሜ እና ከማሾሌ ከሚባሉ ብሔረሰቦች ጋር አብረው ይኖራሉ ማለት ነው። እና ቅድም እንዳልኳችሁ የደራሼ ብሔረሰብ በተለይ ዋና ከተማቸው ጊዶሌ ትባላለች። ጊዶሌ ትባላለች። አሁን ከተማዋ እያደገች ያለች ከተማ ነች። እዛ ሄጄ እኔ ከነሱ ጋራ እዚህ ያሉት ሰዎች አሉ አይደለም የምታዩቸው፣ ከነሱ ጋራ ይሄንን ረጅሙን ፊላ የሚባለውን ጨዋታ አብሬ እያደረኩኝ እንደዚህ ተጫውቼም አውቃለሁ። እናንተም አሸናፊ የሚሆን ወይም ደግሞ በቤተሰብ ሄዳችሁ ከነሱ ጋራ ማየት ትችላላችሁ ማለት ነው። ግልጽ ነው አይደለ? እሺ እንቀጥላለን። አሁን ወደ መጨረሻው የመጣን ነው። ፉክክሩ በአራታችሁ መካከል ሆኗል። እሺ እንቀጥላለን። ኪያ፣ ከነዚህ ካሉ ቁጥሮች መካከል የፈለከውን ቁጥር ጥራ።
5።
5 ቁጥር ይከፈት ይከፈት፣ እናንተም ይከፈት። ተው ትንሽ ይቆይ። እሺ ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን የምንገናኝ ይሆናል። በያላችሁበት መልካም ጊዜ፣ መልካም ቆይታ። ተመልሰናል። ቀደም ሲል እንግዲህ የተጠራው 5 ቁጥር አሁን ይከፈታል ማለት ነው። 5 ቁጥር ኮምፒውተር 2 ደረጃ የአርጎባ ብሔረሰብ 2 ደረጃ። እሺ ሁለት። ስለዚህ አሸነፍኳ። አሸንፈ ይዘህ ሄድክ እኮ አሸነፍ ይዘህ ሂድ በቃ አሸነፍኳ። እሺ የዕለቱ አሸናፊ ታውቋል። እሺ ቦታ ጋር ቁጭ በል። እሺ ስለዚህ በዛሬው ውድድር አንተ አሸናፊ ይሆናል። አንተና ቤተሰቦችህ የአንድነት ፓርክን ትጎበኛላችሁ ማለት ነው አይደል? ደስ አለ? ምን ተሰማ?
ደስ የሚል።
ደስ ብሏል። እሺ መሬት ላይ አስቀምጥ ጎበዝ። እሺ እናመሰግናለን። እንቀጥላለን። እሺ ቀጣይ የሚጠራልን ማን ነው? ያኔት ነሽ። ያኔት ከነዚህ ካሉ ቁጥሮች መካከል የፈለግሽውን ቁጥር አሁን መጥራት ትችያለሽ።
26።
26 ይሁንልሽ ወይ ትቀይሪያለሽ?
ይሁን።
ራሱ ይሁን። እሺ 26 ኮምፒውተር ሽልማት 4 የእትዬ አልማዝ። ስለዚህ ዳውሮ አንተ አሸንፈሃል፣ አንተ አሸንፈሃል። ኪያ አሸንፎ ወደ ቦታው ይሄዳል። አንቺ ደግሞ የእትዬ አልማዝ የሳይንስ ታሪኮች መጽሐፍን አሸናፊ ሆነሻል ማለት ነው። እናመሰግናለን። ይሄው እሺ ቦታሽ ላይ ትሆኛለሽ። እናመሰግናለን። ቀጣይ የምትጠሪልን ኤደን ትሆኛለሽ። ከነዚህ ካሉ ቁጥሮች መካከል 17 ይሁን? ኧረ ተይ ይቀየርልሽ፣ ራሱ ይሁን። እሺ 17 ኮምፒውተር ሽልማት 1 አንድሮሜዳ የአፋር። አንቺ ወደፊት ነይ። እሺ አዎ ያኔት ወደፊት መታለች። አንቺ ደግሞ ሽልማትሽን አግኝተሻል ኤደን ማለት ነው። አንድሮሜዳ የጥንት ኢትዮጵያውያን የውሃ ስልጣኔ ከዘመናዊ ሳይንስ አንጻር የሚለው መጽሐፍ ነው። ሽልማትሽን አግኝተሻል። እናመሰግናለን። የአፋር ብሔረሰብ እንግዲህ የመረጃ የሚለዋወጡበት የራሳቸው ስርዓት አላቸው። ያም ምን በመባል ይጠራል? ዳጉ ይባላል። በተለያዩ አካባቢዎች ሲሄዱ እዛ አካባቢ ላይ ምን አለ፣ ምን ነገር ተደረገ የሚለውን መረጃ የሚለዋወጡበት ስርዓት ዳጉ በመባል ይጠራል ማለት ነው። የመረጃ ልውውጡ ከአንዱ ወደ አንዱ ከአንዱ ወደ አንዱ እያለ ያለውን ነገር መረጃዎችን እየተለዋወጡ ይቀጥላሉ ማለት ነው። እሺ እንቀጥላለን። የመጨረሻውን ዙር የምትጠሪልን የግሌ ትሆኛለሽ።
27 ቁጥር።
ይቀየር ወይስ ራሱ ይሁን?
አይ 27 አዎ።
ይሁን ራሱ። እሺ 27 ቁጥር ኮምፒውተር 27 የማጃንግ የራስሽን ጠራሽ ማለት ነው። የማጃንግ ብሔረሰብ እንግዲህ ፖዴ የሚባል ከበቆሎና ከጎመን የሚዘጋጅና የብሔረሰቡ ዋነኛ ባህላዊ ምግብ ነው። ይህ ፖዴ የሚባለው ማለት ነው። ታጆን ወይም ደግሞ ኔዌጅ የሚባል ደግሞ ከበቆሎ የሚዘጋጅ ባህላዊ መጠጥም እንደዚሁ አላቸው። እኔ እዛ የማጃንግ ጥብቅ ደን በዓለም በ biosphere reserve ነት ሲመዘገብ እዛ አካባቢ ሄጄ ነበረ። ይሄንን ፖዴ የሚባለውን ከበቆሎ የተዘጋጀውን ባህላዊ ምግባቸውን በደንብ በልቻለሁ። ኔዌጅ የሚባለውንም ወይም ታጆን ወይም ደግሞ ኔዌጅ የሚባለውንም መጠጥ ጥጥት አድርጌ መጥቻለሁ። እናንተም ሄዳችሁ እንደዚሁ ትጎበኛላችሁ ማለት ነው። እንቀጥላለን አይደለም? እሺ እንቀጥላለን። ወደ ዮርዳኖስ ተመልሰናል። ዮርዲ፣ ከነዚህ ቁጥሮች መካከል የፈለግሽውን ቁጥር መጥራት ትችያለሽ።
10።
10 ይቀየር ወይስ ራሱ ይሁን? ራሱ ይሁን። 10 ቁጥር ኮምፒውተር 10 ቁጥር። እሺ የደራሼ ብሔረሰብ፣ የደራሼ ብሔረሰብ። ስለዚህ ሁለታችሁም አንድ ላይ መታችኋል አይደለም? ኤደንና ያኔት። የደራሼ ብሔረሰብ እንግዲህ ብሔረሰቡን የሚያስተዳድር አንድ ዳማ ወይም ደግሞ ንጉስ ያለ ሲሆን ንጉሱ አስተዳደራዊና መንፈሳዊ ስራዎች ላይ በበላይነት የሚመራ ነው ማለት ነው። እንቀጥላለን አይደለም? እሺ ያኔት፣ ካሉ ከነዚህ ቁጥሮች መካከል የፈለግሽውን ቁጥር ጥሪ።
3።
3 ቁጥር ኮምፒውተር። እሺ፣ የኢሮብ ብሔረሰብ፣ የኢሮብ ብሔረሰብ። ስለዚህ ዮርዲ ወደፊት መተሻል። የኢሮብ ብሔረሰብ ቅድም እንዳልኩት እንግዲህ በትግራይ ምስራቃዊ ዞን ከሚገኙ ወረዳዎች አንዱ በሆነው በኢሮብ ወረዳ ውስጥ የሚገኙ ናቸው። የተለያዩ ባህላዊ እሴቶች አሏቸው። ቅድም እንዳልኳችሁ የራሳቸው የሆነ ባህላዊ ጭፈራዎች፣ ባህላዊ የሆኑ አስተዳደሮችም አሏቸው። አካባቢው በጣም እጅግ የሚገርም ተራራዎች ያሉበት፣ ለእይታ ማራኪ የሆኑ ስፍራዎች ያሉበት አካባቢ ነው ማለት ነው። እሺ እንቀጥላለን። ቀጣይ ቁጥር የምትጠሪልን ኤደን ትሆኛለሽ። ኤደን 20 ይሁን ወይስ ይቀየር? ቅድም 20 ብለህ ነበር አይደለም? እሺ 20 አሁን ይከፈት። እሺ 20 ቁጥር ኮምፒውተር፣ 20 ቁጥር ኮምፒውተር። እሺ የኢሮብ ብሔረሰብ ሁለት ደረጃ ወደፊት። ስለዚህ ከኋላ ተነስታ አሸነፈች። አሸነፍሽ። እሺ እሺ፣ እናጨብጭብላታ፣ እናጨብጭብላት። ጎበዝ፣ እናመሰግናለን ዮርዲ። የኢሮብ ብሔረሰብ ኦና በመባል የሚታወቀው ባህላዊ አስተዳደር ማህበረሰቡ ያመነባቸውን መሪዎች የሚመርጥበት ስርዓት ነው። እንግዲህ በዚህ በኦና በመባል በሚታወቀው ባህላዊ አስተዳደር ስርዓት ውስጥ ታላላቅ ሽማግሌዎች ወይም ደግሞ ወጣቶች ሆነው ደግሞ በጣም በንግግር በሳል የሆኑ ለማህበረሰቡ የሚያስቡ ሰዎች የሚመረጡበት ነው ማለት ነው። እሺ እንቀጥላለን። ቀጣይ የግሌ ነሽ። ከነዚህ ካሉ ቁጥሮች መካከል የፈለግሽውን ቁጥር ጥሪ።
7።
7 ቁጥር ኮምፒውተር 7። እሺ የዳውሮ ብሔረሰብ ኪያ ነው እኮ ያሸነፈው። ስለዚህ ቅድም ምን ብለናል? ቅድም ምን ብለናል? ባለህበት ቁም የሚለው ሳይደርሰው የሚያሸንፍ እድለኛ ሊኖር ይችል ይሆናል ብለናል አይደል? ይሄው ሳይደርሰው አንተ እድለኛ ነህ በጣም ሁለት ሽልማቶችን አገኘ። እንደገና ደግሞ ባለህበት ቁም ሳትባልም አሸነፍክ አይደለም? እሺ እናመሰግናለን። የዳውሮ ብሔረሰብ እንግዲህ የብሔረሰቡ ዋነኛ መተዳደሪያ ጥምር ግብርና ነው። እናመሰግናለን። እንቀጥላለን። ቀጣይ ያኔት ትሆኛለሽ። እነዚህ ሶስት ቁጥሮች አሉ። እነዚህ ሶስት ቁጥሮች የመጨረሻ ሊሆኑ ይችላሉ። ምክንያቱም ሁለት ደረጃ የሚያሳልፍ ከሆነ የግሌን ወደፊት ያመጣታል፣ እሷ አሸናፊ ትሆናለች። ወይም ደግሞ ኤደን አንድ ደረጃ የሚያመጣ የደራሼ ብሔረሰብ ከሆነ የግሌን አሸናፊ ያረጋታል። ወይም ደግሞ የአፋር ብሔረሰብ ከሆነ ደግሞ አንቺ ራስሽ ታሸንፊያለሽ ማለት ነው። ስለዚህ አስበሽ አስበሽ የፈለግሽውን ቁጥር ከነዚህ ቁጥሮች ጥሪ።
6።
ይቀየርልሽ?
ይሁን።
ራሱ ይሁን? ይቀየርላት ወይስ እሱ ይሁን? ኪያ ራሱ ይሁን? እሺ እሺ፣ ስንት ቁጥር ነው ያልሽው? 6 ቁጥር ኮምፒውተር፣ 6 ቁጥር የአፋር ብሔረሰብ። ስለዚህ አንቺ አሸናፊ ሆነሻል ማለት ነው። አጨብጭቡላት ጎበዝ። እሺ እናመሰግናለን። እሺ እናመሰግናለን። የአፋር ብሔረሰብ በምስራቅ አቅጣጫ እንደሚገኝ ቀደም ሲል ገልጬላችኋለሁ። የብሔረሰቡ አባላት ግን በኤርትራም ጅቡቲም እንደዚሁ ይገኛሉ ማለት ነው። በኤርትራ በኢትዮጵያና በጅቡቲ የሚገኙ የአፋር ብሔረሰቦች አሉ ማለት ነው። እናመሰግናለን። እንቀጥላለን። ስለዚህ ሁለታችሁ ቀርታችኋል አይደለም? ሁለታችሁም እናንተ አሸናፊ ማን ነው አሸናፊ የትኛው ነው ለማለት አይደለም። ጨዋታው ግን ማለቅ ስላለበት ነው አይደለም? እሺ እንቀጥላለን እንቀጥላለን። ከሁለት ወይ ከ22 እሺ 22 ይሁን ታይ ሁለት ይሁንልሽ ታይ። እሺ 22 ሲከፈት 22 ሲከፈት የደራሼ ብሔረሰብ ከሆነ አንቺ ታሸንፊያለሽ። ወይም የማጃንግ ብሔረሰብ ሁለት ደረጃ ወደፊት የሚያደርግ ከሆነ ማለት ነው። ማን ታሸንፋለች? የግሌ ታሸንፋለች። ይከፈት ይከፈት ኪያ።
ይከፈት
ካፍታ ቆይታ በኋላ ተመልሰን የምንገናኝ ይሆናል። በያላችሁበት መልካም ጊዜ መልካም ቆይታ ይሁንላችሁ። ተመልካቾቻችን የመጨረሻው ሁለት ቁጥሮች ቀርተው 22 ተጠርቷል። 22 አሁን ሊከፈት ይከፈት ነው ያልከኝ ኪያ? ይከፈት። እሺ 22 ኮምፒውተር ሁለት ደረጃ የማጃንግ ብሔረሰብ፣ የማጃንግ ብሔረሰብ ሁለት ደረጃ ወደፊት። ስለዚህ አሸናፊ ምንድን ነው ያልሻት?
እሺ፣ እናመሰግናለን፣ እናመሰግናለን። እሺ፣ ገና ነው፣ ገና መች ተጠራ? ያንቺ መች ተጠራ?
Okay፣ ሁለት
መች ተጠራ? አይደለም። እሺ፣ ስለዚህ የማጃንግ ብሔረሰብ እንግዲህ የብሔረሰቡ ሀዘንና ደስታውን የሚገልጽባቸው የተለያዩ የሙዚቃ መሳሪያዎች አሏቸው። ክራርን ሸንጎይ በማለት ይጠሩታል። ከበሮን ደግሞ ቱርቡዶ እያሉ ይጠሩታል ማለት ነው። እሺ፣ እንቀጥላለን። አሁን የቀረችው አንድ ቁጥር ብቻ ነች። ጠርተሽላት ሄደች አይደለም እሷ። ስለዚህ አንቺ ነሽ። ሌላ ሰው ይጥራልሽ ወይስ ምን ይሆንልሽ? ያኔ ትጥራው አንቺ ትጠሪዋለሽ እንዴ? ስንት ቁጥር ነው ያለው እዚህ? 2 ቁጥር ነው አይደለም ያለው? ስለዚህ 2 ቁጥር ኮምፒውተር፣ 2 ቁጥር የደራሼ ብሔረሰብ ሆኗል። ስለዚህ እናጨብጭብላት፣ እሷም አሸናፊ ሆናለች ማለት ነው። እናመሰግናለን። ተመልካቾቻችን፣ ከኢቲቪ የልጆች ዓለም እየተላለፈላችሁ የሚገኘው ተጓዥ ቤተሰቦች የተሰኘው ፕሮግራማችን ቀደም ሲል በተከታተላችሁት መልኩ ተጠናቋል። የዕለቱ አሸናፊ ቤተሰብም ታውቋል። አንድነት ፓርክን የሚጎበኙት የነ ካሌብና የካሌብ ቤተሰቦች ሆነዋል ማለት ነው አይደለም? ነገር ግን ጨዋታችን ምን ይመስል ነበረ? እስኪ አስተያየቶቻችሁን የተወሰነ ማወቅ ስለፈለኩኝ እስኪ ከየግሌ ልጀምር። ጨዋታችን ምን ይመስል ነበረ? መልእክት ካለሽም በዛው ማስተላለፍ ትችያለሽ።
እሺ፣ ጨዋታው በጣም ጥሩ ነው። የማናውቃቸውን ብሔሮች ብሔረሰቦችም አስተዋውቀኗል። ብዙ የማናውቃቸውን ባህላዊ ምግቦች፣ ባህላዊ እሴቶችን አሳይቶናል። በጣም ጥሩ ነው እና ምንድነው ሁላችንም ኢትዮጵያውያኖች ጉብኝት አንፈልግም ወይም የትኛውን ቦታ ላይ መሄድ አንፈልግም። ግን ሀገራችን ላይ በጣም የተለያዩ ጥሩ ጥሩ ብሔር ብሔረሰቦችም ቦታዎችም እንዳሉ ነው የተረዳሁት ዛሬ እዚህ በመምጣቴ።
እጅግ በጣም አድርጌ አመሰግናለሁ።
እኔም አመሰግናለሁ።
የዕለቱ አሸናፊ ካሌብ በማሸነፍ መጀመሪያ ምን ተሰማ?
ደስ
ደስ ብሎሃል አይደል? እሺ፣ ጨዋታችን ምን ይመስል ነበር? እስቲ ንገረን።
በጣም ጥሩ ነበር። ያው ደስ የሚል በጣም ደስ ይል ነበረ።
እሺ፣ ለልጆችስ ምን የምታስተላልፈው መልእክት አለ?
ኑና ተወዳደሩ፣ ብዙም መልካም ዕድል እንዲያሸንፉብን።
በጣም እናመሰግናለን። ከመጨረሻ ተነስተሽ ሽልማትም አግኝተሻል። ኤደን፣ እስኪ ጨዋታችን ምን ይመስል ነበረ? እስኪ።
ጨዋታችን በጣም አሪፍ ነበር።
እሺ፣
ወደነዋል። የማናውቃቸውን ነገሮች በጣም ተቆጭተንበታል፣ ልጆቻችንን ባለማሳወቃችን ከጭፈራው ጀምሮ ማለት ነው። ካሁን በኋላ እንግዲህ ለማሳወቅ እንጥራለን። ሁሉንም ነገር ወደነዋል። ደስ ይላል በጣም።
እሺ፣ ለወላጆችስ ምን የምታስተላልፊው መልእክት አለ?
ለወላጆች ለልጆቻቸው ባህላቸውን እንዲያሳዩ፣ የራሱን ባህል ብቻ ሳይሆን ብዙ ባህል በጣም ብዙ ነው የኢትዮጵያ ባህል፣ ሁሉንም ማሳወቅ አለብን። አንዱን ካንዱ አንዱን ካንዱ እያልክ ስታሳያቸው ልጆች ይለምዳሉ። በዛውም ትምህርት ቤቶችም ቢያግዙን ይህንን ነገር አሁን እንደዚህ ባህሉ እንደሚከበረው የብሔር ብሔረሰቦች ቀን ብቻ ከሚሏቸው ይሄ እንዲህ ነው ይሄ እንዲህ ነው እያሉ ቢያሳያቸው የተሻለ ነው እላለሁ።
አመሰግናለሁ። እሺ፣ አንድ ሽልማት አግኝተሻል አይደል ያኔት? እሺ፣ ጨዋታችን ምን ይመስል ነበረ? ምን ተሰማሽ?
ደስ ብሎኛል።
እሺ፣
ጨዋታችን ደግሞ በጣም አሪፍ ነበር።
እሺ፣ እሺ፣
ወድጀዋለሁ። እዚህ በመምጣቴም በጣም ደስ ብሎኛል።
እሺ፣
ሌሎች ልጆችም እንደኔ ተሳትፈው እድሉን አግኝተው እንዲያሸንፉ እፈልጋለሁ።
እጅግ በጣም አድርገን እናመሰግናለን ያኔት፣ ጎበዝ። እናጨብጭብላት አይደል? እሺ፣ እናመሰግናለን። እሺ፣ እሺ፣ ዮርዲ።
እዚህ በመምጣቴ ደስተኛ ነኝ። ከልጆች ጋር ያለውን ነገር game ኡ ጨዋታው ደስ ይላል እና የተለያዩ ብሔር ብሔረሰቦችን ማናውቃቸውን ብሔር ብሔረሰቦች አይተናል እና ልጆቻችንን እያወጣን ብናዝናናቸው፣ ለልጆቻችን ጊዜ ብንሰጥ እና የማያውቁትን እኛም ወጥተን ከነሱ ጋር አብሮ የተለያየ ቦታ ብናሳልፍ የተሻለ ነው ብዬ ቤተሰቦችም እዚህ መታችሁ እንድትሳተፉ ጋብዛችኋለሁ።
እሺ፣ እናመሰግናለን። እሺ፣ የዕለቱ ሁለት ሽልማቶችን የተዘጋጁትን ሽልማቶች ጥርግርግ አድርገህ የወሰድህ ኪያን አይደለም? እሺ፣ ምን ተሰማህ? ጨዋታችን እንዴት ነበረ?
ደስ ይላል።
ደስ ይላል። ሁለት ሽልማቶችን ነው አይደል የወሰድከው? እሺ፣ ለልጆች ምን ትላቸዋለህ እስቲ?
ወንድሞቼ።
ለወንድሞች ምን ትላቸዋለህ?
ወንድሞቼ ተሸልሜያለሁ እዩት
ብለህ ታሳያቸዋለህ? እሺ፣ እናመሰግናለን፣ እናመሰግናለን።
ተመልካቾቻችን፣ ከኢቲቪ የልጆች ዓለም ሲተላለፍላችሁ የነበረው ተጓዥ ቤተሰቦች ዝግጅታችን በዚህ መልኩ ተጠናቋል። ነገር ግን ንብ ከረሜላና ቸኮሌት ለእናንተ ለልጆች ይሄን ሽልማት አበርክቶላችኋል። ስለዚህ ይሄንን በመስጠት ዝግጅታችንን የምናጠናቀቅ ይሆናል ማለት ነው። የምንጀምረው የዕለቱን ከተዘጋጁት ሽልማቶች መካከል ሁለቱን በመውሰድ ካሸነፈው ከኪያ ይሆናል። ኪያ፣ መጥተህ ሽልማትን አሁን መውሰድ ትችላለህ። መጥተህ መውሰድ፣ አጨብጭቡለታ እናንተ። እሺ፣ ጎበዝ ጎበዝ ጎበዝ፣ እናመሰግናለን። ይሄን ንብ ከረሜላና ቸኮሌት ላንተ ያበረከተልህ ስጦታ ነው። እሺ፣ እዚህ ጋር ያለውን ቸኮሌት ደግሞ ጧት ጧት ወደ ትምህርት ቤት ስትሄድ በዳቦ ቀባ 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 እያደረክ እንድትበላ ሰጥቶሃል። እሺ፣ ከረሜላዎችንም ብላ ብለዋል። እሺ፣ እናትና አባትህን ማክበር፣ አገርህን መውደድ፣ ጓደኞች ጋር አብሮ መጫወት አለብህ። እሺ፣ ጥሩ ነው። እሺ፣ መልካም ጊዜ፣ እናመሰግናለን። እሺ፣ ቀጣዩዋ ተሸላሚ በጸባይዋም በጣም ጎበዝ የሆነች፣ በትምህርቷ አንደኛ እንደሆነች የሰማናት፣ ከተዘጋጁ ሽልማቶች አንዱን የወሰደችው ያኔት። ያኔት፣ እሺ ያኔት ጎበዝ። ይሄው ንብ ከረሜላና ቸኮሌት ይሄንን ሽልማት ላንቺም አበርክቶልሻል። እናትና አባትሽን ማክበር፣ አገርሽን መውደድ፣ የተለያዩ ብሔር ብሔረሰቦችን ማወቅም አለብሽ። እሺ ጎበዝ፣ መልካም ጊዜ ይሁንልሽ። እሺ፣ የዕለቱ አሸናፊ፣ የአንድነት ፓርክን ከነቤተሰቦቹ የሚጎበኘው በጣም ጎበዝ የሆነው ደግሞ ካሌብ። ካሌብ፣ እሺ ካሌብ፣ አንተም ንብ ከረሜላና ቸኮሌት ይሄንን ሽልማት ላንተ አበርክቶልሃል። እናትና አባትህን ማክበር አለብህ፣ አገርህን መውደድ አለብህ። እሺ፣ እናመሰግናለን። እሺ፣ እናመሰግናለን። ከረሜላችሁንም ሽልማታችሁንም ወስዳችኋል አይደለም? ዛሬ እንግዶች የሆናችሁ ወደዚህ ስለመጣችሁ እጅግ በጣም አድርጌ አመሰግናለሁ። እሺ።
እኛም እናመሰግናለን።
እሺ ተመልካቾቻችን፣ ከኢቲቪ የልጆች ዓለም ሲተላለፍላችሁ የነበረው ተጓዥ ቤተሰቦች የተሰኘው ፕሮግራማችን ቀደም ሲል በተከታተላችሁት መልኩ ተጠናቋል። በዚህ ፕሮግራም ላይ መሳተፍ የምትፈልጉ ልጆችና ወላጆች ከታች በምትመለከቱት የቴሌግራም አድራሻችን ብትጽፉልን ወይም ደግሞ ብትደውሉልን የዚህ ፕሮግራም አካል የምናደርጋችሁ ይሆናል። ሳምንት በተመሳሳይ ሰዓት በሌላ ዝግጅት እስከምንገናኝ በዚሁ የምሰናበታችሁ የዕለቱ የፕሮግራሙ አዘጋጅና አቅራቢ ዳንኤል ፀሐይ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነበረ። እስከ ሳምንት ቸር ሰንብቱ። እናንተም እንግዶቼ ስለሆናችሁ እጅግ በጣም አድርጌ አመሰግናለሁ። መልካም ጊዜ ይሁንላችሁ።